አቤል አቡና እግዚአብሔር ይረዳዋል። የምትወዱት ወንድምና እህቶች ጸልዩለት። አቤል አቡና በወንድማማቾች መካከል አሁን እዚህ ጋር የኦርቶዶክስ ወንድምና ቄስና ቄስ ሲካሰስ አይቼ አላውቅም። የኦርቶዶክስ ዲያቆን ከዲያቆን ተካሶ ለፍርድ ይቅረብልኝ ከስሼ እስር ላስገባው የሚባል ነገር ሰምቼም አይቼም አላውቅም። በሙስሊም ኡስታዝ ለኡስታዝ ተከሳሰው በየፍርድ ቤት ሰው ሲያስይዙ አይቼ አላውቅም፣ ሰምቼ አላውቅም። ኡስታዝ ለኡስታዝ፣ ኡስታዝ ለሼክ ምናምን እንደዚህ አይነት ነገር የለም። አልሰማውም፣ አላየውም። ካያችሁ ንገሩኝ። But I didn't see። በጴንጤ ግን ይሄ ነገር በቃ ጥብስ ነው። የሆነ ጀለስን ሸቤ ማስገባት አዲስ ነገር አይደለም። በጣም ነው የሚደንቀኝ። ደግሞ የሚሉት ጠላት የለንም ወዳጄን ውደድ ገለመሌ ብሎ ይሰብክና እዚህ ጋር ራሱ ፓስተሩ ሰው ያስይዛል። ሐዋርያ ነኝ የሚለው አራዊት አሪዮስ ሆኖ ይመጣል። አሪዮስ ሐዋርያ ነኝ የሚለው አሪዮስ ሆኖ ይመጣል እና በጣም አስቸጋሪ ነው። በዚህ በዚህ ደስ ይላል። ኦርቶዶክስ ላይ እንደዚህ አይነት ነገር አላየም። ኦርቶዶክስ አሁን ዲያቆን ለዲያቆን ወይም ዲያቆን ለቄስ ሲካሰሱ ሰምቼ አላውቅም ፍርድ ቤት። በሼክም በሙስሊምም ኡስታዝ ከሼክ ጋር ወይም ሼክ ከሼክ ጋር፣ ኡስታዝ ከኡስታዝ ያዝልኝ እንደዚህ ብለኛል፣ በዚህ ወጥቶ በዚህ ገብቶ ተብለው ሲካሰሱ አይተን አናውቅም። የጴንጤ ግን ፍርድ ቤቱን ሞላው። ጥሩ ጥያቄ ነው። አቡነ ገብርኤልን ለምን አሰሯቸው ኦርቶዶክስን? አቡነ ገብርኤል የታሰሩበትማ ጥሩ ጥያቄ ነው። አቡነ ገብርኤል እግዚአብሔር አምላክ ዮኒ ማኛን ወንጌላዊ ለማድረግ ሳያስቡት የተናገሩ ንግግር ነው። በአቡነ ገብርኤል ዮኒ ማኛን ያስነሱበትን እውነቱን ነው ነገር የቁም እስረኛ ሆኑ እንጂ እስር ቤት አልገቡ። ጌታ ምስክሬ። ብዙ ሰውን አስቆጣ። ዮኒ ማኛን ወንጌላዊ ያደረገ። ድፍን ኢትዮጵያና ኤርትራ የሚያውቀው ዮኒ ማኛን ወንጌላዊ ያደረገው። አየህ፣ ይሄ ነው ያለ። ይህ ምን አሉ? ቃል በቃል ቤዛ ኢየሱስ ነው፣ ኢየሱስ ብቻ ነው ቤዛ ብለው ተናገሩ። ከዛ በኋላስ ይገፋል፣ ማርያም ቤዛ አይደለችም አይልማ መጽሐፍ ቅዱስ ካለ እንላለን፣ የሚለውን እንላለን። ስለዚህ ያንን ሲሉ እኔን ነፃ ወጡኝ። አባታችን የቁም እስረኛ ሆኑ። ከዛ በኋላ አሁንም አቋማቸው አንድ ነው። አቡነ ባርናባስ ተመሳሳይ አቋም ነው ያላቸው። አቡነ ባርናባስ በጣም ወንጌልን የሚያውቁ ሰው ናቸው። ኦርቶዶክስ ግን ተሐድሶ ብላ ስም አውጥታላቸዋለች። ለምንድን ነው ስሙ የማይጠራው? ለምንድን ነው ስሙ ከፍ የማይለው? ወንጌል ስለሱ ለምንድን ነው የማይሰበከው? አረ ቅዳሴ ላይ አለ ብለው ይላሉ። ሰው ለምን አላወቀውም ታዲያ? ቅዳሴ ላይ ኢየሱስ የሚባል ከሆነ ወንጌሉ ሲነገር ጦጣ ለምን ሰው ይሆናል? ለምን ይደነግጣል? ለምን በየቤቱ እየሄደ ይሳደባል? ኢየሱስ ጌታ ነው ሲባል ከየት የመጣ ሰው ነው ዝም ብሎ የሚሳደበው? ወንጌሉ በተመሳሳይ ቦታ ሌላ ቦታ ቢነገር፣ ስለ ኢየሱስ ክርስቶስ አዳኝነት ጌታነት ቢነገር ሰው ለምን ተሳዳቢ ይሆናል? በየክርስቶስ በሚሰበክበት ቦታ ላይ በሙሉ ረገጥ ከየት መጣ? ስለማይሰበክ የማይደነግጥ የለም። ኢየሱስ ብቻውን ያድናል ሲባል የማይደነግጥ የለም። ይደነግጣል፣ በደንብ ይደነግጣል። አባታችን ያሉት ደግሞ ያንን ነው። ስለዚህ ያ ችግር አለ። እንዳይደነገጥ ቢሆን ደስ ይለኛል። አስቀድሰህ ታውቃለህ? ብዙ ጊዜ ቋንቋውን ሳላርፈው በግዕዝ እኔ ማውቃትና ሌሎቹ የሚያውቁትን እኩል ልንገራቸው። እግዚኦ ተሳለነ የሚለው ሰላም ለኩልክሙ የሚል ምስለ መንፈስከ ይላል people ኡ። ይቺን ነው አብዛኛው ሰው የሚያውቃት። አብዛኛው የሚያውቃት ምስለ መንፈስከ ትላለህ አብረህ። ይችን ነው ማንንም ብታይ የሚል። እግዚኦ ተሳለነ ሲባል ምስለ መንፈስከ ትላለህ። Everybody, we know። ከዛ ውጭ ወፍ የለም፣ ወፍ የለም። አውቃለሁ ካልክ እናውራ። ከዛ እግዚኦ መሐረነ ክርስቶስን ታርፈዋል። ወፍ የለም ከዛ ውጭ። ስለዚህ በማታውቀው language፣ የቤተ ክርስቲያን language ከተደረገ አሜሪካን ሀገር actually big screen ስላለ በአማርኛም አለው፣ በእንግሊዝኛም አለው አሜሪካን ሀገር፣ አውሮፓም እንደዛ አይነት ነገር አለው። ግን ኢትዮጵያ ከሄድክ መቅደስ ላይ ያሉት በጣም ጥቂት ሰዎች ናቸው። ሌሊት መግባት አለብህ ኢትዮጵያ። ኢትዮጵያ ሌሊት ካልገባ ደግሞ screen ም የለውም ኢትዮጵያ ላይ፣ በ screen ሌላ የሚያሳየ የለም ኢትዮጵያ ላይ። ስለዚህ ብዙ ሰው አያውቀውም። ሰው ውጭ ላይ እውነት አስቀድሳለ ወንጌል የሚባል የለም። ወንጌሉ 30 ደቂቃ የቁርባን ሰዓት ይሆናል። ከዛ 30 ደቂቃ የሚሆን አስበው፣ ከሌሊቱ 9 ሰዓት ተጀምሮ ጠዋት እስከ midday ወደ 9 ሰዓት የሚያክል ቅዳሴ እያለ ወንጌል ግን ለ30 ደቂቃ ይናገሩ። ያ ሰውን ከወንጌል እንዲወጣ አድርጎታል። በማላውቀው ቋንቋ 90 ጊዜ ብታወራ ልንግባባ አንችልም። I don't care, I don't care who you are። በማቀው ሲሆን፣ ለእኔ በሚገባኝ ቋንቋ ሲሆን እየተረዳው understand እያደረኩ እየተግባባ እንሄዳለን። በማላውቀው ቋንቋ ስትቀባጠር ብውል የቅድስና ቃል ይሁን የምን ቃል I don't care፣ አይገባኝማ። ስለዚህ ብዙ ጊዜ ያንን ነው የምናገረው። በምታውቁት ሲሆን ወንጌል ስለ ቀደስክ የሚቀየር ነገር የለም። There's nothing። ያዳነውን ነገር 9 ሰዓት ስለቆምክ የምታመጣው ነገር የለም። እውነቱን ነው የምነግርህ። There's nothing you can do። 9 ሰዓት ስለቆምክ አይደለም። የዳንከውን ነገር በስራ ትድናለህ እያለ ወገብን ሲሰብርልህ ይውላል። ዓለምን ወንጌል እንዲገዛ ነው ጌታ የተናገረው። በድፍረት የመናገር ይመስላችኋል? እስቲ ከዳናችሁ ታዲያ አስቀድሰ ጭፈራ ቤት next day ለምን ትሄዳለህ? Why you do that? ለምን ቀምቅመ ጨርቅ በጨርቅ ትሆናለህ? Tell me፣ ለምን ያልሆነ ቦታ ትውላለህ? በርጫ ቤት ለምን ትውላለህ? ስለዚህ የምታስቀድስ ሰው ሆነ absolutely የማይሆን ቦታ ከዋልክ ስለዚህ አስቀደስከኝ ብላኔ ነው ማለት ነው። ስለዚህ ለሌሎቻችሁ የምምለው የድፍረት ሳይሆን reality ከተነጋገርን የሚያበሽቅ ነገር አልተናገርኩም። እውነት መናገር ሊያናዳ አይገባም። ትህትና ጸጋዬ።